I don't care። እኔ መቅደስ ትናንትና ግን እዚህ ቤት ብር ስትለምን እያለቀሰች እየተቅለሰለሰች ነበረ። አሁን ያ ብር ተሰብስቦ ተሰጥቷት ታክማ ድና ቅንድቧን tattoo ተሰርታ ዝንጥ ብላ ቆንጆ ጠብሳ ፏፈሽ፣ ሙዚቃውን እየሰማችሁ ነው ወይ ስትልክ ፏፈሽ ስትል ስትቀመቀም ከ boyfriend ጋር እኔ መቅደስ ነኝ ማለት ጀመረች። ደረት የሚነፋው እኮ ከህዝብ ተለምኖ በህዝብ ብር አይደለም። ደረት የሚነፋው ተሰርቶ በላብ ብር በራስ ብር ነው። በህዝብ ብር ደረት መንፋት እኔ መቅደስ ነኝ። ልመናና ጉራ by the way አንድ ላይ አይሄድም። የሚለምን ሰው አንገቱን መድፋት ነው ያለበት። ተቅለስልሶ ነው የሚለመነው። ደረት ተነፍቶ አይለመንም። ልመና የሚያኮራ ነገር ሆኖ ደረት ተነፍቶ ይለመናል እንዴ? ይሰማል። እሱንማ ይኸው ራሷ ራሷ ላይ ማስረጃ ስታወጣ ትናንትና እኔ አልበለቅኩም ብላ ነበር አይደል? እዚህ ጋር guest ላይ ጠርቻት እኔ ችግር የለውም እናንተ ሴቶች ናችሁ፣ ሴት አንድ ላይ ሲኖር ይጣላል፣ ይባላል፣ የፈለጋችሁትን ሆኖ አያገባኝም። ግን አንድና አንድ ነገር ሀበሻ ሆነሽ ለምን አረብን ለአረብ ሀበሻን አሳልፈሽ ትሰጫለሽ? ብታስቀይምሽ እንኳን ትናንትና አስጠግታሽ የቤት ኪራይ ከፍለሽም ቢሆን አስታማሽ፣ አይዞሽ ብላሽ መክራሽ ስራ አስገብታሽ ለምን አሳልፈሽ ለአረብ ትሰጫታለሽ ብዬ ስላት እኔ አሳልፌ ያልሰጠሁም ብላ ነበር በመጀመሪያው። በሁለተኛው ደግሞ እና እኔስ ምን ላድርግ ሀቢባ እና እኔ ስልኬን እኔን ራሱ disrespect አድርጋኛለች። አብሬ ታሪኳን ሰምቼ አብሬ አልቅሼ ቁጭ ብዬ ለምኜላት አንዳንድ መዝግቤ አንዳንድ ደረሰኝ ለቅሜ ሰጥቻት thank you አላለችኝም። It's okay፣ እኔ thank you አልፈልግም። እኔ ለፈጣሪና ለልጆቼ ነው የምሰራው። ግን እኔ ቆይ ትሰማላችሁ voice መጨረሻ እኔ ለምኜ አይደለም ራሳቸው ፈልገው ነው የሰጡኝ። ይሰማል።
ሁለተኛ ሀያት በላይ የተቀመጡበት ከዛ ደግሞ አርገስ ያለው ቤትሽ ከነ ባልሽ ከየት እንዳለሽ፣ ባልሽ ምን አይነት ወሰብ ስራ እንደሚሰራ፣ አንቺ ምን አይነት ወሰብ ስራ እንደምትሰሪ እያንዳንዷ የባልሽ ታርጋ ቁጥር አለኝ፣ የመኪናው እንዳያሳስብሽ አብሽሪ።
አይሰማም ሉሉ አይሰማም። በ iPad ኤ ልክፈተው አይሰማም።
ሀቡዬ ይሰማል፣ ግን ትንሽ ትንሽ ነው የሚሰማው። እኔ ራሱ ከዚህ በአቡ መሀመድ ከፍቼው ነበር፣ ብዙ አይሰማም። የአንቺና የአቡ መሀመድ ስልክ አያሰማም።
የኔ እኮ አሮጌ ስለሆነ ስልኩ ማይክሮፎኑ ላይ ብዙ ቆሻሻ ምናምን ገብቶበታል ምናምን፣ ያረጀ ስልክ ነው በጣም፣ ለዛ ነው ይሄ ስልክ አሮጌ ነው። አዲሱን ደግሞ YouTube ከፈትኩበት። ቆይ በ iPad ኤ WhatsApp login ላድርግና በ iPad ኤ ላሰማችሁ። እሱ በጣም ድምፁ ጥርት ያለና እኔ block አድርጊያታለሁ። ምክንያቱም እኔ ክብሬን የምጠብቅ ሰው ነኝ። ከማንም ባለጌ ጋር አፌን አልካፈትም። እኔ ራሴን ስለማከብር ለምኜ አይደለም የሰጣችሁኝ፣ ህዝብ የምትይው ለምኜ አይደለም፣ አሰማችኋለሁ። እሱንም ለምኜ አይደለም የሰጣችሁኝ፣ ፈልጋችሁ ወደው ነው ፈልገው ነው የሰጡኝ ስትል ከዚህ በላይ መስመር እንድታልፍ ስለማልፈልግ block አድርጊያታለሁ። ከዚህ በላይ መስመር እንድታልፍ አልፈቅድላትም። Because እኔ ክብሬን እጠብቃለሁ። እኔ boundary ን እጠብቃለሁ። ራሴን የማስከብረው ራሴ ነኝ። ከዚህ በላይ ከእሷ ጋር መመላለስ ክብሬ እንድትነካ ስለማልፈቅድላት ትናንትና አብረናት ታሪኳን ስንሰማ አብረን አልቅሰን ለምነልላት ያንን ረስታ okay፣ ለእሷ ብለን ነው እኛ ያደረግነው አይደለም፣ ለራሳችን ስንል መልካምነት ለራስ ነው። አዲ ነገ ስትወድቅ እዚሁ ህዝብ ላይ ነው መታ የምታለቅሰው። ይህንን ነው ያልኳት አንድና አንድ የተናገርኳት ነገር። ነገ ግን የሆነ ነገር ብትሆኚ እዚህ ህዝብ ላይ ነው መተሽ የምታለቅሽው ብዬ አልኳት። የምር ነገንም አታስቡ። ማናት አንድ ልጅ አለች መቅደስ የምትባል ሳውዲ በባህር ስትሄድ በሶስት ወንዶች ተደፍራ ስቅስቅ ብለን አልቅሰን ታሪኳን ስትነግረን ቁጭ ብለን ብር ለምነን ለምኜ እኔ ለማኟ ለምኜ ሰብስቤ ሰጥቼ ሉሉ ጋር አርፋ አሳክመን ድና ሉሉ ስራ አስገብታ ከዛ አሁን ዛሬ ላይ ሲጣሉ ተጣሉ፣ ሴቶች ናቸው ተጣሉ፣ normal ነው። ግን ስትጣሉ እቤትን በማስጠቆም የሰው ገበና ማውጣት፣ ሰውን መስደብ፣ ሰውን የሌለውን ስም መስጠት ነውር ነው። በተለይ ተይ የረዳሽን ህዝብ አታስቀይሚ ስላት ፈልጋችሁን የሰጣችሁኝ እኔ ለምኛችሁ አይደለም። እኔ ልለምን አልነበረም የገባሁት፣ ታሪክ ልናገር ነበር። ታሪክ ያሳዘናችሁና ታምሜ ደም እየፈሰሰኝ ነው እያለች፣ አዎ ሉሉ ሐኪም ቤት ወስዳ አረጋግጣለች። ታማለች፣ ማህፀኗን ስለተደፈረች በሶስት ወንዶች። ፎቶ አይውጣ ነው። እኛ ህፃን አይደለንም። ሰውን በእንደዚህ አይነት መንገድ የምንበቀለው no, no, no። It's okay፣ ችግር የለውም ውዶች፣ ተውት ተውት። መልካምነት ለራስ ነው። መልካም ብትሆን ለራሷ ነው፣ ባትሆን ለራሷ ነው። ይመቻት ካዋጣት። ዛሬም ግን ያረፈችባቸው ሰዎች እየታዘቡ ነው። ምን እየታዘቡ ነው? ትናንትና የነበራችሁበትን ቤት ወጥታችሁ ስለዛ ቤት መጥፎ ስታወሩ ነግበኔ ይሉና ይፈሩና ያስወጧችኋል። ስለ ድሮ መዳምሽ መተሽ ለአዲሷ መዳምሽ ለምሳሌ መጥፎ የምታወሪ ከሆነ መዳምሽ ከአንቺ ምን እየቀሰመች ነው? ይቺ ባለጌ ናት፣ ነገ ከኔ ቤትም ስትወጣ የሚቀጥለው መዳም ቤት ሄዳ የኔን ቤት ገበና ነው የምታወራው ነው የምትለው። ነግበኔ ነው። ጓደኛም ስትይዢ ያለፈችዋን ጓደኛሽን የድሮዋን ጓደኛሽን መጥፎ መጥፎ ጎኗን ብቻ የምታወሪ ከሆነ ይቺ ጓደኛ ነግበኔ ነው የምትለው፣ ትሸሽሻለች። ነገ እኔንም እንዲህ ነው የምትለኝ ነው የምትለው። ስለዚህ ለራስሽ ስትይ መልካም መሆን ነበር የነበረብሽ። መቅድዬ እርግጠኛ ነኝ ይሄን live እያየሽ ነው። ለራስሽ ስትይ ነበር መልካም መሆን የነበረብሽ። አሁን ያለሽባቸው ሀበሾች ራሱ ስለ ሉሉ እንዲህ ስታወሪ፣ እንደዚህ ስትባለጊ፣ እዚህ ጋር ገንዘብ የረዳሽን ህዝብ እኔ ተይኝ disrespect ስታደርጊ ሰው ይታዘብሻል። ሰው ትናንትና የዋለልሽን ውለታ ልትረሺ አይገባም። ደስ አይልም። እኔ አንድ ሰው ስለ አንድ ሰው መጥፎ ነገር በተለይ ስለ ቀድሞ ጓደኛው ምናምን መጥፎ ነገር ሲያወራ ነግበኔ ነው ምለው። እኔ ታዘበዋለሁ ያንን ሰው። ነገ እኔንም እንዲህ ነው የሚለኝ እላለሁ። Even ካስተዋላችሁ እዚህ ቤት መጥተው እከሌ ቤት ሄጄ እኮ እርዳታ ስጠይቅ sorry የሰው ስም እዚህ ቤት እንዳታነሽ ብዬ አስቆማቸዋለሁ። የሰው ቤት ገብተው እርዳታ ጠይቀው sorry አልችልም ስለተባሉ ሌላ ቲክቶክ ቤት ገብተው ደግሞ ያንን ሰው የገባበትም ገብተው guest ላይ አልችልም ያላቸውን ሰው መጥተው እዚህ ጋር ሊያሙ ይሞክራሉ። እኔ ግን አልፈቅድላቸው። ለምን እኔንም እዛ ቤት ሄደው ሌላ ቤት ሄደው እንደዛ ነው የሚሉ። ስለዚህ ሰው የሆነን ሰው መጥቶ ስለሆነ ሰው መጥፎ ሲያወራ ነግበኔ ይበሉ። እኔ ተያት ብያት ነበር ሉሉን፣ ግን አይ ህዝብ እንደተበደልኩ ይወቅልኝ ስላለች ነው። እኔ ስለ መቅደስ ማውራትም አልፈልግም። Block አረኳትኝ خلاص ራሴን ስለማከብር ስለማልመላለስ አፌን ስለማላቆሽሽ block አረኳትኝ። ሉሉን ታያት ብያት ነበር። አልተውም እምቢ፣ ህዝብ ንጽህናዬን ይወቅልኝ ስላለች ነው የመጣችው። ከዚህ በላይ ደግሞ እምቢ ብላኝ ደግሞ እኔ በግድ ካልተውሻት ካልኩ እኔ ለመቅደስ ያገዝኩ ነው የሚመስላት።
እመቤቴን
ወይ sorry።
እኔ ጋር እንዳትጠጊ።
እዚህ live ላይ ግን ስታወራ፣ ትናንትና እዚህ live ላይ ስታወራ ትሁት ነበረች አይደል? በውስጥ ግን ከእሷ ጋር ስታወራ ተመልከቱ።
ነው ሁለተኛው ቤትሽ ነው። አሁን በኋላ ከኔ ጋር አፍሽን ብትካፈቺ እመቤቴን አለቅሽም፣ እዘለዝልሻለሁ። እኔ ጋር እንዳትጠጊ፣ 200 ኪሎ ሜትር ራቂ።
አንቺ በእናትሽ ውሸት።
ይቃም አለው ሰውየው ማለት ነው። እንትኑን እልክልሻለሁ።
ማነው ሰውየው?
ታውሪ እንትኑን እልክልሻለሁ። ብሬ 800 ኤሪያሌን ማትክልኝ ከሆነ እኔ ሚዲያ ላይ ብትሄጂ እንትና ቤት ሂጂ ወይም የባጥቁጥም ቁጥጥር እኔ I don't care። እኔ መቅደስ ነኝ። መቅደስ መቅደስ ብቻ ነው እና አልሰማሽ። حبيبتي ያን ቤቱ መሰለሽ እሱንማ አይኔ እያየ ነው የቦለኩት እኮ አሁን ሁለተኛ እና ሀያት በላይ እየተቀመጡበት አሁን ከዛ ደግሞ አገሲም ያለውን ቤትሽን ከነ ባልሽ ከኔት እንዳለሽ ባልሽ ምን አይነት ወሰክ ስራ እንደሚሰራ አንቺ ምን አይነት ወሰክ ስራ እንደምትሰሪ እያንዳንዱ የባልሽ ታርጋ ቁጥር አለኝ የመኪናው እንዳያሳስብሽ አብሽር حبيبتي ገ
መቅደስ ማውራትና መሆን ይለያያል። ገባሽ? የምታወሪውን ሁኚ እሺ።
ሰው አጥተሽ ጣሮብሽ አልቅሰሽ ከቆሻሻ ያነሳችሽ ሀቢባ ናት። እኔ ደግሞ እሷን ለማክበር እንደ እሷ መልካም ለመሆን መልካም ሴት ስለሆነች መልካምነትን ስላወረሰችኝ አድርጌዋለሁ። ዛሬ እኔ አንቺ ምንም ብታደርጊ መልካም ሰርቼ ስለሆነ ዋጋ የተከፈለኝ ይሄ ከሆነ የኔ ክፍያዬ መከፈል የነበረበት ለእኔ ዋጋ ይህ ከሆነ አመኜ እቀበለዋለሁ። እንኳንስ ቀርቶ የዚህን ያህል አቅምና ቅዋ የሌለሽ፣ አዎ በልቀሻል፣ ያንኛውን ቤትማ በልቀሻል፣ አልበለኩም እያልሽ ውለሽ ነበረ። አሁን በራስሽ አፍ ሲለፈልፉ ይጠፉ ብሏል። ያንኛውንም ደግሞ እንደምትበልቂው አውቃለሁ። ስለዚህ አንቺ በለቅሽ አልበለቅሽ አይደለም። እኔ አላህ አንድ አብሮኝ ስላለ፣ ህዝብ አብሮኝ ስላለ እኔ የህዝብ ልጅ ነኝ። ከህዝብ በላይ አይደለሁም። ጠይቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሀውዬ እንዴት ነሽ? ሰላም ነሽ ወይ?
ይሄ ያው ለእኔ የላከችው። ይህስ ምንድን ነው?
መቅደስ ማውራትና መሆን
ይሄ የሰማነው ነው። የታለ ሌላ? ይሄኛው ለምንድን ነው ያልወረደው? ይሄ አልወረደም።
እኔ አላውቅሽም حبيبتي قلبي አላውቅሽም፣ አታውቂኝም፣ አላውቅሽም። እኔ አይምሽ።